በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ቀሲስ ተመስገን፣ የተከበራችሁ ወንድሞች እህቶች፣ እንደምን ዋላችሁ? እንደምን ለዚህ ደረሳችሁ? አሜን። ለዚህ ቀንና ሰዓት ያደረሰን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ዝክረ ቅዱሳንና ቦታዎቻቸው። ጻድቁ አቡነ ገብረ መንፈስ ቅዱስ። እግዚአብሔር ያፈቅሮሙ ለጻድቃን፣ እግዚአብሔር ያዕቅቦሙ ለፈላስያን። እግዚአብሔር ጻድቃንን ይወዳል፣ እግዚአብሔር ስደተኞችን ይጠብቃል። የዳዊት መዝሙር፣ መዝሙር 145 ከቁጥር 8። አባታችን አቡነ ገብረ መንፈስ ቅዱስ ሀገራቸው ንሂሳ ግብጽ ነው። አባታቸው ስምዖን እናታቸው አቅሌሲያ ይባላሉ። ልጅ አጥተው 30 ዘመን ሲያዝኑ ኖረዋል። አንድ ቀን አቅሌሲያ ቤተ እግዚአብሔር ገብታ ከስዕለ ሥላሴ ስር ወድቃ ስትማጸን ክብሩ ከሰማይ ከፍታ የሚበልጥ ልጅ እንኪ ተቀበይ የሚል ድምፅ ሰማች። በዚሁ መሰረት አባታችን መጋቢት 29 ተጸንሰው ታኅሳስ 29 ተወለዱ። ዓይን በገለጹ ጊዜ ከሚታይ ነገር ላይ እንዲያርፍ እርሳቸውም በተወለዱ ጊዜ አፈፍ ብለው ተነስተው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ዘአውጻእከኒ እምጽልመት ውስተ ብርሃን ብለው በማመስገናቸው ኋላም በምድራዊ መብል መጠጥ ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸው መላእክትን ይመስላሉ። 3 ዓመት ሲሆናቸው ቅዱስ ገብርኤል ከእመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት አበምኔት ወስዶ ከበሩ አኖራቸው። አባ ዘመደ ብርሃን አሳድጎ አስተምሮ ከማዕረግ ምንኩስና አድርሷቸዋል። ከዚህ በኋላ ሀብተ ፈውስ ተሰጥቷቸዋል። በአንድ ቀን እልፍ ዕውራንና አንካሳን ፈውሰዋል። ኋላ ግን ኤጲስቆጶሳቱ ካህናቱ ዝናቸውን ሰምተው እየመጡ የጸሎት ግብር የሚያስፈቷቸው ቢሆን ቅዱስ ገብርኤል በክንፉ ነጥቆ ከጌታ ፊት አቀረባቸው። በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ወደ ጫካ ግባ፣ ኑሮህም ከ60 አናብስትና ከ60 አናምርት ጋር ይሁን አላቸው። ጌታዬ ምን ተመግበው ይኖራሉ ብለው ጠየቁት። ጌታን ጠየቁት። ዘኬድከ ጸበለ እገሪከ ይልህሱ ወበውእቱ ይጸግቡ፣ የረገጥከውን ትቢያ ልሰው ያው ምግብ ሆናቸው ይኖራሉ ብሏቸው ውሳጢ ገዳም ገብተው ከአናብስትና አናምርት ጋር ይኖሩ ጀመር። በዚህ መልኩ 30 ዓመት ከቆዩ በኋላ ጌታ በአንድነት በሶስትነት ተገልጾ ምን ላደርግልህ ትሻለህ አላቸው። መጀመሪያ ላሉበት መጸለይ ይገባልና የምድረ ጋቦታን ሰዎች ማርልኝ አሉት። 300 ኃጥአንን ከሲኦል አውጥቶ ገነት አግብቶላቸዋል። ሁር ምድረ ኢትዮጵያ ወበህየኒ ሀላውከ ነፍሳት ዘታወጽኦሙ፣ ወደ ኢትዮጵያ ሂድ አላቸው። ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ አድርሷቸዋል። ዳግመኛም ወደ ዝቋላ ደብረ ቅዱስ ወስዷቸው ከዚያ ሆነው በንጽሐ ልቦና የኢትዮጵያን ሕዝብ ኃጢአት አይተው ከባህሩ በራሳቸው ቆመው ይጸልዩ ጀመር። 40 ቀን ሲሆናቸው መልአኩ መጥቶ ዘገብረ ተዝካረከ ወዘጸውዐ ስመከ እምህር ለከ ብሎሃል አላቸው። መላ ኢትዮጵያን ካልማረልኝ አልወጣም ብለው 100 ዓመት ሲጸልዩ ኖረዋል። ከ100 ዓመት በኋላ ጌታ ተንሥእ ወፃእ መሐርኩ ለከ ኩሎ ኢትዮጵያ፣ ምሬልሃለሁ ውጣ ብሏቸው ወጥተዋል። ከዚህ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸልየዋል። ሰይጣንም በምቀኝነት ተነሳስቶ ቁራን መስሎ መጥቶ ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብሏቸው አድነዋቸዋል። ከዚያ ተነስተው ወደ ዝቋላ ሲሄዱ ሥላሴ በአምሳለ አረጋውያን ከጥላ ስር አርፈው አገኟቸው። በእግዚአብሔር ዙፋን ተማጽነንሃል ተማጽነናል፣ አዝለህ አንዳንድ ምዕራፍ ሸኘን አሏቸው። አዝለው ከሸኟቸው በኋላ በአንድነት በሶስትነት ሆነው ታያቸው። ደንግጠው ወደቁ። አንስተው ዝቋላ ወርደህ ጠላቶችህን ተበቀላቸው አሏቸው። በዘባነ መብረቅ ደርሰው ሰባቱን ሊቃነ መላእክት አጋዥ አድርገው እልፍ አእላፍ አጋንንት በማጭድ አጭደዋል። እንዲህ ለሰሚ እጹብ በሆነ ግብር በኢትዮጵያ 262 ዓመት ኖረው በ562 ዓመታቸው በተስፋቸው ያመነውን በኪዳናቸውን የተማጸነ ጌታ ከመከራ ሥጋ ከመከራ ነፍስ ሊምርላቸው ተስፋቸውን ተቀብለው በዕለተ እሑድ አርፈዋል። መላእክት በአክናፈ እሳት ኢየሩሳሌም ወስደው በየማነ መስዋዕ ቀብረዋቸዋል። ረፍታቸው እንግዲህ ምድረ ከብድ የሚሉም አሉ። የሮሜ መልእክት ጥቅስ ያዙልኝ። የሮሜ መልእክት ሮሜ ምዕራፍ 12 ከቁጥር 12፣ ሮሜ አሁንም 15 ከቁጥር 30፣ የያዕቆብ መልእክት ምዕራፍ 5 ከቁጥር 16፣ መዝሙረ ዳዊት መዝሙር 88 ከቁጥር 3፣ አሁንም መዝሙረ ዳዊት መዝሙር 111 ከቁጥር 6፣ መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7፣ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42። ጻድቁ ወደ ኢትዮጵያ የመጡት በቅዱስ ላሊበላ ዘመነ መንግስት ከ9ኛው መቶ ክፍለ ዘመን እስከ 14ኛው መቶ ክፍለ ዘመን አካባቢ ነው ማለት ነው። ስለነበረን ጊዜ አምላካችን ስም የተመሰገነ ይሁን። እንግዲህ አዘጋጁ ያዘጋጀው ከፊታችን እንግዲህ ወደዛው ወደ አረፉበት ቦታ ወደ ምድረ ከብድ ማህበራችን የዐቢይ ጾም የመጀመሪያ ጉዞ ይሄዳልና እሱን ታሳቢ በማድረግ ይመስለኛልና ኪነ ጥበብ ክፍሉ በዚህ አጋጣሚ እናመሰግናለን። ስላዳመጣችሁኝ አመሰግናለሁ። ስብሐት ለእግዚአብሔር።